ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ወይ? አንድ ነገር ልንገራችሁማ። የዛሬ 3 ሳምንት ብዘብጥ የዛሬ 3 ሳምንት የሆነ ወዳጄ ነበረ፣ ዘመድ ማለት ነው። የስደተኞች ማህበር ላይ ነበር የሚሰራው ኢትዮጵያ ውስጥ ማለት ነው። ከዛ አምባሳደር ሆኖ የሆነ አረብ ሀገር ውስጥ ይኖር ነበረ። በሆነ አጋጣሚ ስራውን ለቀቀ ማለት ነው። ወደ ውጭ ሄደ፣ ኢሮፓ ሄደ ማለት ነው። እና አሁን እኛ እዛ ሀገር ተፍቲሽ ከተጀመረ በኋላ ስለ ተፍቲሹ እናወራ ነበር እና ደወለልኝ። ደውሎ ምን ቢለኝ ጥሩ ነው? ከየመን ወዳጆቼ ደወሉልኝ። ያው ቁጥሬ ስለተሰራጨ ቢያንስ አስራ ምናምን አመት ቁጥሩን አልቀየረም እና ቁጥሬ ስለተሰራጨ ስደተኞች ማህበር ስሰራ ስለነበረ አሁንም በዛ ቁጥር ደወሉልኝ፣ ስራ ላይ ያለሁ መስሏቸውና የመን ውስጥ ኢትዮጵያውያኖች አሉ እና የየመን መንግስት የትኞቹ እንደሆኑ ባላቅም ያው ሁለቱ ነው አለ አይደል? የየመን መንግስት ወደ ሀገራችሁ ግቡ ብሎ አለን እና እንዴት ነው መግባት የምንችለው? መግባት አንችልም ወይ ወደ ሳዑዲ አረቢያ መግባት አለብን፣ ወደ ኢትዮጵያ ደግሞ መንገድ የለም ብለናል ነው እና እንዴት ነው ወደ ሳዑዲ አረቢያ መግባት ይችላሉ ወይ ብሎ ጠየቀኝ። ሲጠይቀኝ እኔ ያለንበትን ሁኔታ ስለሆነ መናገር ያለብኝ እኛ ቤት እየተሰበረ ኢጋማ ያለው ኢጋማ የሌለው እያሉ ያለው የሌለው ሳይሉ እየያዙ ነው። አሁን እነዚህ ልጆች በባህር ቢመጡ ደግሞ አደጋውም ለነሱ ነው፣ ተቀባዩም ለነሱ ነው። የየመን መንግስት ከሆነ ውጡ ያላቸው ወይ ሀገር ሰላም እስከሚሆን ድረስ መጠበቅ አለባቸው፣ ካልሆነ ወደ ጅቡቲ አድርገው ወደ ሀገራቸው መግባት አለባቸው አልኩት ማለት ነው። እሺ እነግረዋለሁ፣ ለነገርሽኝ information አመሰግናለሁ፣ ግን ወደ 5000 ይሆናሉ አለኝ። 5000 ኢትዮጵያውያኖች የየመን መንግስት የሚያውቃቸው ውጡ ተብለው ማለት ነው። አሁን እየሰማን ያለ ነው ማለት ነው። አንድ ጊዜ
አሁንም በባህር የሚመጣው ሰው ቁጥር እየጨመረ ነው። የሚገርማችሁ እስር ቤት 5 ወር፣ 6 ወር፣ አንድ አመት ታስረው ወደ ኢትዮጵያ የገቡ ልጆች አሁንም ተመልሰው በባህር እየመጡ ነው። ድንበር ላይ ያሉ ልጆች ቢያንስ እስከ 20,000 የሚሆኑ ኢትዮጵያውያን አሉ። ሳውዲ ድንበር ላይ የመን ገብተው ወደ 5000 አሉ። እንዲሁም ጅቡቲና ሶማሌ ባህር ዳርቻ ላይ ወደ 15,000 የሚሆኑ አሉ። በአጠቃላይ ከ40,000 በላይ ባህርተኛ አሁን ወደዚህ ሊመጣ ነው። ምን ትላላችሁ? በቃ ሁል ጊዜ እኛ ነገር ዋይ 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 ብቻ እያለ እንቀመጥ ነው? በየአመቱ በየ2 አመቱ።
ሰማችሁት አይደል? ልጁ አሁን የተናገረውን ሰማችሁት። ይሄ እነዚህ information የሚሰጡ ልጆች ናቸው። ከ3 ሳምንት በፊት ከለንደን ከተማ ተደውሎ የተነገረኝ የመን ውስጥ 5000 ኢትዮጵያውያኖች ወደ ሳውዲ አረቢያ ለመግባት ይፈልጋሉ ብሎ የተነገረኝ ነገር እነዛ ሰዎች ወደ ሀገራቸውም አልሄዱም። አሁንም ወደዚህ ለመምጣት ነው አላማቸው ማለት ነው። 5000 አይደለም ወደ 40,000 ይደርሳሉ ማለት ነው። ስለዚህ ምንድን ነው የእኛ መፍትሄያችን ምንድን ነው? እኔ በጣም የሚገርም ነው። በእንደዚህ ወንድሞቻችን ተሰቃይተው፣ በጥይት ተመተው፣ በመኪና ተገጭተው፣ እስር ቤት ገብተው ተሰቃይተው የሞቱ አሉ። ሬሳ አይተናል። ህጻናት ሳይቀር ሞተ፣ ትልልቆች ሳይቀሩ ቀሩ፣ ሴቶች ተሰቃዩ። አሁንም መልሰን ደግሞ ወደዚህ የሚመጡ ከሆነ መንግስት ራሱ ይሄንን ያክል ሺህ ህዝብ ወደ ሀገር ካስገባ ማለት ነው፣ አንድ ወር ባልሞላ ጊዜ ውስጥ ይሄን ያክል ሺህ ደግሞ ከሀገር ወጥቶ ወደ ሳዑዲ አረቢያ የሚገባ ከሆነ በጣም አስቸጋሪ ነው። ይሄንን ስራ የሚሰራው የኢትዮጵያ መንግስት ብቻ ነው ወይስ የሳዑዲ አረቢያ መንግስት ብቻ ነው? በየሀገሩ እኮ ስደት ይኬዳል። ፍራንሳ ብንሄድ፣ እንግሊዝ ብንሄድ እንደዚህ የሚሄዱ ሰዎች አሉ። ግን የጋራ ስራ ነው እየተሰራበት ያለው። የግድ አንድ መንግስት ብቻ አይደለም። እርግጥ ይሄ ማለቴ የሳዑዲ አረቢያ መንግስትም እኮ አጉድሏል ማለቴ አይደለም። ብዙ እስረኛዎችን እኮ አስገብቷል እናውቃለን። ግን ኢትዮጵያኖች ቅንጭላት ላይ ማን ነው ስራውን መስራት ያለበት? ምንድን ነው መናገር ያለብን? ህዝቡን እንዴት ነው ማስረዳት ያለብን? በተለይ ወጣቱ ክፍል እንዴት ነው የሚያስበው? አገር social media አይከታተሉም ወይ? ይሄን ነገር በጣም ሊሰራበት የሚገባ ነው። እኛ አሁን እዚህ 2 ወራችን እንቅልፍ አጥተን ወላሂ እውነቴን ነው። እኔ ኢቃማ አለኝ፣ ምንም ችግር የለብኝም። ግን ጎረቤትህ ሲሰቃይ፣ እህትና ወንድምህ ሲሰቃይ አንተ ተመችቶህ አትኖርም፣ ወይም አንቺ ተመችቶሽ አትኖሪም። ሀሳቡ ጭንቀቱ በጓደኞችሽ ላይ የሚመጣው ራሱ ያሳስባል። አሁን እነዛ ሰዎች እንደገና መጥተው ደግሞ ሌላ መከራ ሊያመጡ ነው። ተረድታችሁኛል? እና ይሄንን አይተን ሰምተን ጸጥ ማለት በጣም ነው የሚከብደው፣ በጣም ነው የሚያስጨንቀው። እኔ እንደው ውስጤ አላምን አልቀበል ብሎኛል። ውሸት ነው ውሸት ነው ብሎ የሚለኝ ሰው ነው የምፈልገው። ይሄንን ጉድ ያልሰማለ ይሄንን እሺ እንሄዳለን። Okay, ልጨርስና ይችን እንሄዳለን። حاضر okay ማሚ ልጄ መውጣት ፈልጋ ነው። እና እኔ ሁሉም ለቤተሰቡ ይናገር፣ ሁሉም ለሀገሩ ያለውን ችግር ያሳውቅ። ሁላችንም ለሀገራችን ላሉ ወንድምና እህቶች ሳውዲ አረቢያ ውስጥ ያለውን ችግር እናሳውቅ። በተለይ በዚህ አመት በጣም የከፋና የከበደ ነው የሚሆነው። በየመንም ላይ ቢሆን፣ በሳውዲ አረቢያም ቢሆን፣ በኢትዮጵያ መንግስትም ላይ ቢሆን በጣም ከባድ ነው።